ሐምሌ 19 የሚከበረውን የቅዱስ ገብርኤል ዓመታዊ የንግስ በዓል በሐዋሳ ከተማ ለማክበር የቅድመ ዝግጅት ስራዎች መሰራታቸውን ከተማ አስተዳደሩ አስታውቋል። ከተማ አስተዳደሩ ከጸጥታው መዋቅር፣ ከሃይማኖት አባቶች እንዲሁም ከማህበረሰብ ተወካዮች ጋር በቅድመ ዝግጅቱ ላይ በጋራ መክረዋል። የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻዬ እንዳሉትም በዓሉ በስኬት እንዲጠናቀቅ የቅድመ ዝግጅት ስራዎች ግብረ ኃይል ተቋቁሞ ተከናውኗል።
ይህንን ኩነት የሚከታተልን የንግድና ገበያ ልማት መምሪያ የሚመራ፣ ባህል ቱሪዝም ስፖርት መምሪያ የኛ የሚመራ፣ ፖሊስና ጸጥታ አባላት አብሮ ያሉት የዋጋ የህገወጥ ንግድ እንቅስቃሴና አላግባብ የዋጋ ጭማሪ ላይ ክትትል የሚያደርግ ግብረ ኃይል አቋቁመናል። ከጸጥታ አካሉ ጋር በመቀናጀት ለሃይማኖቱና ለሃይማኖታዊ ስርዓቱ ምቹ ሁኔታ የሚፈጥር አሰራርን በሙሉ እንከተላለን፣ አብረን እንሰራለን። ለእኛም ለከተማችንም ለህዝባችንም አንዱ መድመቂያ ነው ብለን ነው የምናስበው። በዚህ ረገድ በጉጉት ስንጠብቀው ነበረ። ሁላችንም በክብር እናከብራለን፣ በባለቤትነትም እንፈጽማለን የሚለውን ነው የማነሳው።
ወጣቶችን ከጸጥታው መዋቅር ጋር በማቀናጀት በዓሉ በሰላም እንዲጠናቀቅ ስራዎች መሰራታቸውንም በመድረኩ የተገኙት የሲዳማ ክልል ፖሊስ ጠቅላይ መምሪያ አዛዥ ኮሚሽነር ተስፋዬ ዴቢሶ ገልጸዋል። በዓሉ ሲከበር ህዝቡ የተለመደውን የእንግዳ አቀባበል ልምዱን እንዲተገብርም መልእክታቸውን አስተላልፈዋል።
ጸጥታን የማስከበረው ስራ ወጣትን የመጠቀም፣ በአደረጃጀት የመጠቀም ስራ እንሰራለን። የንግዱ ማህበረሰብ፣ የሆቴል ባለቤቶች፣ የምግብ ቤቶች ትልቅ ሚና አላችሁ። ገጽታን ለማበላሸትም ገጽታ ለመጠበቅም የአልጋ፣ የምግብ ቤት፣ የታክሲ የመሳሰሉት እንደውም በዚህ ጊዜ ነው ቀንሰን ነጻ service መስጠት እስከ ማድረግ ድረስ መሄድ ያለብን። በተለይ መንገድ የማሳየት፣ መረጃ የመስጠት፣ የመናበብ፣ የመደጋገፍ ስራ መስራት ያለብን። መሸጥ ካለብን ሐዋሳችንን፣ ከተማችንን፣ ማህበረሰባችንን፣ እሴታችንን መሸጥ ካለብን በዚህ ጊዜ ነው። በዚህ ጊዜ መሰብሰብ ያለብን ብር አይመስለኝም፣ ትርፍ አይመስለኝም። ገጽታን ነው መሰብሰብ መቻል ያለብን።
የደብረ ምሕረት ቅዱስ ገብርኤል ገዳም ዋና አስተዳዳሪ መላከ ፀሐይ ቆሞስ አባ ኪዳነ ማርያም አንዱ ዓለም በበኩላቸው የቅዱስ ገብርኤል ዓመታዊ የንግስ በዓል በሰላም እንዲከበር ክልሉም ሆነ ከተማ አስተዳደሩ ለሚያደርገው ጥረት ምስጋና አቅርበዋል።
ይህ በዓል እንግዲህ ሲከበር ሁልጊዜም ቢሆን ገና ሳምንት 2 ሳምንት ሲቀረው በዚሁ በከተማው መንግስት ትልቅ ቦታ ተሰጥቶት እናንተም እንደዚህ ሁሉንም የሚመለከታቸውን የከተማውን ነዋሪዎችና የፖሊስ የተለያዩ የጸጥታ ዘርፎችን በመሰብሰብ እኛንም በዚሁ በመጥራት ለበዓሉ ትልቅ ትኩረት ሰጥታችሁ ከኛ ባላነሰ ሁኔታ ይህንን በዓል ሞገስ ኖሮት የሚመጣው እንግዳ በሰላም መጥቶ በሰላም እንዲመለስ፣ ከተማይቱ ሀገሪቱ የሰላም ሀገር የሰላም መዲና መሆኗን ሰው መስክሮ እንዲሄድ፣ ህብረተሰቧ እንግዳ ተቀባይ መሆኑ የፍቅር ሰው መሆኑን መስክሮ እንዲሄድ በጣም ትልቅ ጥረት ታደርጋላችሁና ይህንን መልካም ስራችሁን እግዚአብሔር አይቶ መልካሙን ዋጋ እንዲከፍላችሁ እመኛለሁ።
በውይይቱ የተሳተፉ ባለድርሻዎች በዓሉ እንደ ተለምዶ በድምቀት እንዲከበር ብሎም ለሚመጡ እንግዶች አስፈላጊውን ድጋፍ ሁሉ እንደሚያደርጉ ገልጸዋል።
በዓሉን ደግሞ ከተማችንን ብለው ለሚመጡ ጎብኚዎቻችን ቢዝነስ ማግኘት ብቻ ሳይሆን ከተማ የመሸጥም ጭምር ደግመን የከተማችን የቱሪዝም እንቅስቃሴ መገንባት ስራ ስለሆነ እንግዶቻችን ሲመጡ በመልካም አቀባበል በመቀበል፣ እናንተም መስክራችኋል ቅድም፣ በተለይ እኛ ያለንበት አካባቢ በጣም sensitive የሆነ አካባቢ ነው። ህዝብ ሁሉ የሚመጣበት አካባቢ ነው። ስለዚህ ከፖሊስ እኩል በንቃት የመጠበቃችንን ነገር አብረን ልንሰራ እንደሚገባ ለራሳችን ስንል ነው ይሄን የምናደርገው።
ጸጥታ በጠፋበት ጊዜ ራሱ ከብሮ አልፏል ማለት ነው። እዚህ ከተማችን ያለው ቅዱስ ገብርኤል በዓልና ይህንን ስናደርግ ይሄ ይሁን፣ በመንገድ ዳር የተተከሉ፣ በመንገድ መሃል የተተከሉ የጌጥ ጥላ ዛፎች በየጊዜው ይከርከሙ፣ ስለሚጋርዱ ተሽከርካሪዎች በእግር የሚያቋርጡትን ለማሳየት ስለሚጋርድ እነዚህ ነገሮች እንዲታዩ ይሁኑ።